ተደራጅተው አካባቢያቸውን በመጠበቅ ወራሪውን የትህነግ አሸባሪ ቡድን ወደ መጣበት መመለሳቸውን የዋግ ኽምራ ብሔረሰብ አስተዳደር ወጣቶች ተናገሩ። ተደራጅተው አሸባሪ ቡድኑን የመከቱበት መንገድ ለሌሎች አካባቢዎች በምሳሌነት የሚጠቀስ ነው። ሁሉም አካባቢውን በንቃት ሊጠብቅ ይገባልም ነው ያሉት ወጣቶቹ። የህዝብ አለም ጌታነህ ተጨማሪውን ትነግረናለች።
አሸባሪው የትህነግ ወራሪ ቡድን የአማራና የአፋር ክልሎችን በመውረር የሽብር ተግባሩን እየፈጸመ ይገኛል። ይህንን ሰይጣናዊ ድርጊቱን በመቃወም የሁለቱ ክልሎች ሕዝብ በአንድነት በመመከት የሽብር ቡድኑን በማጥፋት ላይ ይገኛሉ። ቡድኑ የሽብር ተግባሩን ለመፈጸም የዋግ ኽምራ ብሔረሰብ አስተዳደርን ኢላማ አድርጎ የነበረ ቢሆንም የአካባቢው ማህበረሰብ ከመሪዎችና ከጸጥታ ኃይሉ ጋር በመሆን መመከት መቻላቸውን የአካባቢው ወጣቶች ለአማራ ሚዲያ ኮርፖሬሽን በስልክ ተናግረዋል።
ወጣቱ ራሱን አደራጅቶ ወደ ምሽግ በመግባት ቀንና ሌሊት ሲጠብቅ ቆይቷል። ከዛ በኋላ አጋጣሚ እነሱ ግን የመጡት በታች በኩል በአበርግሌ በኩል ነው። በተቃራኒው ሲመጡ የኛ ተሰልፎ የነበረው የወጣቱ ኃይል በፍጥነት ይዘን የነበረውን ምሽግ በመልቀቅ ወደ ሳት እዚህ የሚባል አለ ሰቆጣ አካባቢ ላይ በአበርግሌ በኩል ለሚመጣ ገዢ ቦታ ነው። ያን ወጣቱ ተቆጣጥሮ ሲፋለም ቆይቷል። ከዛ በደቂቃዎች 20 ወይ 30 ደቂቃ ባልሞላ ውስጥ ልዩ ኃይሉ በሰልፍ ወደዛ ቦታ እኛ ወደ ያዝነው ቦታ ገብቷል። ከዛ በኋላ ወጣቱና ልዩ ኃይሉ በከፍተኛ ቅንጅት ጠላትን በመመከት ሰቆጣን እንዳይቆጣጠር አድርጓል።
የሽብር ቡድኑን ለመመከት የአካባቢው ማህበረሰብና ወጣቱ ያደረጉት ተግባር ለሌላውም የክልሉ ሕዝብ በተሞክሮነት የሚወሰድ ነው ብለዋል።
ዋግ ላይ ጥሩ ተሞክሮ ይሆናል ብዬ የማስበው ወጣቱ ፈጽሞ ምንም አይነት ድንጋጤ አልነበረውም። ለልዩ ኃይሉም እንኳን ምግብና እስከ ሲጋራ ፍላጎት ያላቸውን ሰዎች ጭምር እየለየ ሲጋራ ጭምር ግንባር ድረስ ውጊያ ድረስ ነው ሲያቀርብ የነበረው። ስለዚህ ሌላውም ከዋግ ሊወስድ የሚገባው ተሞክሮ ያለምንም ስጋት የአማራ ሕዝብ ጀግና ነው ይታወቃል። የክልላችን ሕዝብ ከተቀናጀ ከተደራጀ የማይመክተው ነገር እንደሌለ ይታወቃል። የሰቆጣ ላይ በትንሹ የታየው ይሄ ነው። ስለዚህ አሁን አብዛኛው ኃይልም ወደ ኋላ ሸሽቶ በሩጫ ላይ ነው ያለው። ልዩ ኃይልም እየተከተለ እያሳደደው ነው ያለው። ወጣቱ ግን ከስንቅ ጀምሮ እንደውም ብስኩት የሚባል ነገር ጠፍቷል ማለት ይቻላል። እንጀራ በወጥ ነው ግንባር ላይ ሲቀርብ የነበረውና የወጣቱ የህዝቡ ቅንጅት በጣም የሚያስደስት ነበር።
ጁንታው እስከ መጨረሻው እስከሚሸኝ ህብረተሰቡ በስነ ልቦና አንድ ሆኖ አመራሩ ጋር ወጣቱ ጋር ተግባብቶ በጣም በቅንጅት እየሰራን ያለንበት ሁኔታ ነው።
ተደራጅተው በመመከት ላይ የሚገኙት ወጣቶች የሽብር ቡድኑ ከምድረ ገጽ እስኪጠፋ ድረስ ለመዋጋት በቁርጠኝነት የሚቀጥሉበት እንጂ በጊዜያዊ ድል እንደማይታለሉ ነው የገለጹት።
አደረጃጀቱ እንደቀጠለ ነው። በየቀጠናው በየቀበሌው ሁሉም አካባቢውን እየጠበቀ ነው። አሁን ደግሞ እንደ ሀገር እርምጃ እንዲወሰድ አቅጣጫ መቀመጡን ተከትሎ ህወሓት አሁንም በላሊበላ ወይም በተለያየ አቅጣጫ ከጀርባ ሲነሳ ወደ ሰቆጣ ሊገባ ይችላል የሚል ስጋትም ስላለ አሁንም ሚሊሻውም ወጣቱም በዝግጅት አድፍጦ እየጠበቀ ነው ያለው። ስለዚህ መዘናጋት ብሎ ነገር የለም። ሙሉ በሙሉ ድል አግኝተን ሀገራችን ሰላም እስክትሆን ድረስ የሚዘናጋ አይኖርም።
ጁንታው እዚህ ብቅ ብሎ ጠፍቷል። እዚህ ብቅ ብሎ ጠፋ ማለት ደግሞ ክልላችን ሰላም ማገኘ ማለት ስላልሆነ እኛ አሁንም አደረጃጀቱ እያጠናከርን ያለንበት ሁኔታ ነው። አካባቢያችን ነቅተን ከበጠበቅን ወደ አጎራባች ዞኖችም አስፈላጊ ሆኖ ሲገኝ ዘምተን ህልውናችን ለማስከበር ዝግጁ ነን።
የሽብር ቡድኑን በማጥፋት ረገድ ሁሉም የህብረተሰብ ክፍል በአንድነት ሊቆም ይገባልም ሲሉ ወጣቶቹ ጥሪያቸውን አቅርበዋል።